الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቁርአን ሐለቃ ቂራት ሴንተር ተካፋዮችና ታዳሚዎች፣ እነሆ ዛሬ በአዲስ ሱራ በአዲስ ምዕራፍ ተገናኝተናል። ሱረት አልሙርሰላት። እንደተለመደው የተወሰኑ አያዎችና የተወሰኑ አናቅጾች ከዚች ሱራ ላይ ለመመልከት እንሞክራለን። ለዛሬ የምናየው ከአያ 1 አንስቶ እስከ 19 ያሉትን ነው። እንግዲህ ይህንን ፕሮግራም ይህንን ትምህርት ስንካፈልና ስንከታተል ከታች ያለውን የቁርአን ምስል ብንጠቀም ተጠቃሚዎች እንሆናለን። ከዛ ጋር የተያያዘ የተጅዊድ አህካሞች በውስጡ ስለምንዳስስና ስለምናወራ ከስልካችሁ ላይ አድርጋችሁ ድምፁን ከምስሉ ጋር ብትከታተሉን የተሻለ ነው የሚል ሐሳብ እኛ ጋር አለ ማለት ነው። ኢንሻአላህ ቀጥታ ወደ ፕሮግራማችን የምንሄድ ይሆናል።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والمرسلات عرفا.
እዚህ የመጀመሪያው አያ ላይ የምትመለከቱት መልክ ወይም የ color ጽሁፍ አለ። ራ ላይ ከታች ስታዩት የሚሰጣችሁ ነገር አለ። ያ ማለት የተፍኺም ፊደል መሆኑ ማለት ነው። ተፍኺም ፊደል ነው፣ መወፈር አለበት። እዚህ ቦታ ላይ የመወፈር ባህሪ ነው ያለው። የሚወፍሩትን በዚህ አይነት color አስቀምጠዋል ቁርአኑ ላይ። ጠቅላላ እዚህ የምንመለከታቸው ተመሳሳይ color ያላቸው እንደ ወልሙርሰላቲ ላይ እንዳለው ራ ማለት ነው የሚወፍሩ ናቸው። የሚቀጥኑት ቀላል ስለሆኑና የሚወፍሩት ትንሽም ስለሆኑ እነሱ ከተነገረን የሚቀጥኑት ቀላል ናቸው። ስለዚህ ወሳኙና ብዙ ጊዜ ሰዎችን የሚያስቸግረው የሚወፍር ፊደል እንጂ የሚቀጥን ፊደል አይደለም። ብዙ ሰው አይቸገርም ማቅጠን ላይ። ስለዚህ እነዚህ በጠቅላላ እዚህ ሐለቃችን ላይ በተግባር የምናያቸው የሚወፍሩ ፊደሎች አሉ። ትኩረት እንስጣቸው በዚህ ቀለም ላይ ያሉት ማለት ነው።
والمرسلات عرفا. فالعاصفات عصفا. عص عص عص.
ሷድ ላይ ትንሽ እንቆይ። ፊደሉ የሶፊር ፊደል ነው። የሶፊር ፊደል የሚባሉ አሉ። ተቃራኒ የሌላቸው ተካተው ሶስት ፊደሎች ናቸው። ሲን፣ ዛይ እና ሷድ ናቸው። ፊደላቸው ላይ የተሳለ አይነት ድምጽ የሚመስል ድምጹ በስለት አይነት የሚወጣ ከአፍ ወይም ከከንፈር ወይም ከመውጫ ቦታው ማለት ነው። ስለዚህ ያንን ፊደል በዛ መልክ ማውጣት ያስፈልጋልና ተረጋግተን ፊደሉን ማንበብ ይኖርብናል።
فالعاصفات عصفا. والناشرات نشرا. نش نش.
የሚያመሳስላቸው ነገር አለ። ቅድም ዓስ ዓስ ካልነው ባህሪ ጋር የሚገናኙባቸው የስፋት አልሑሩፍ ቦታ አለ። ከዚያ ውስጥ አንዱ ሀምስ ነው። እሱም ጀረያን እነፈስ ትንፋሻችን ቶሎ የሚያበቃ ሳይሆን እነዚህ ፊደላቶችን ስናነብ ይሄዳል። አሁን እንደሰማነው
نشرا عصفا.
በዛ ልክ ረጋ ብለን ልናነባቸው ይገባል።
فالفارقات فرقا. فالفارقات فرقا.
የሚወፍሩት በዚህ ቃል ላይ የምታዩቸው ቃፍ ነው። ሌላኛው ራ ነው። ሌላኛው ቃፍ። የመጀመሪያው ራ ላይ እንደ ሁለተኛው ፈርቃ እንደሚለው ራ color አልሰጡትም። ለምን ቢባል የሚወፍር ፊደል ስላልሆነ የሚቀጥን ስለሆነ ነው።
ስለዚህ የሚወፍሩት ፊደሎች ላይ ቅድም እንደተባባልነው ተመሳሳይ የሆነ color አለና ያንን በትክክል ማንበብ ይኖርብናል።
فالفارقات فرقا فالملقيات ذكرا عذرا أو نذرا عذرا أو نذرا.
አይንን በትክክል እናውጣው።
عذرا أو نذرا
ሮ ይሄ መድ መዱ ለዒወድ ይባላል። ፈትሐተይን ላይ ብቻ የምናገኘው መድ ነው። ስንቀጥለው የሚጠፋ ስናቆም የሚኖር ነው። ያም ማለት ተንዊኑን ተክቶት ይቆማል ማለት ነው። እዚህ ቦታ ላይ ማቆም ስንፈልግ አው ኑዝራ ከቀጠለን ግን የሚጠፋ መድ ይሆናል። መድነቱን ይተውና ተንዊን ስራውን ይሰራል ማለት ነው። እንዴት?
عذرا أو نذرا إنما
በዚህ መልኩ የምናነበው ይሆናል። ከቀጠለን
توعدون لواقع فإذا النجوم طمست.
ኑን ላይ የኢድጋም ምልክት አለ። ከታች ይህንን color ስትመለከቱት ኢኽፋ ወመዋቂዑ ልጉና ይላል። ሐረከታን የሁለት ሐረካ ያህል የምንቆይበት ነው። ቦታው የኢኽፋና እንዲሁ የጉና መገኛ ቦታዎች ላይ የምንጠቀመው color ነው። ስለዚህ ጉና አለ እዚህ ኢኽፋ ባይሆንም የጉና ቦታ ነው። ኑን ሸድ ነው፣ ጉና አለ እዛ ቦታ ላይ እንቆያለን ማለት ነው። የሁለት ሐረካ ያህል ልኩንም ከታች በቅንፍ አስቀምጧል። ሐረከታን ሁለት ሐረካዎች።
فإذا النجوم طمست وإذا السماء فرجت.
ሰማ የሚለው መድ ላይ ያለውን አሊፉ ላይ ያለውን color ታች እናገኘዋለን። እሱም መድ ነው። ستة حركات የሚሳብ ሲሳብም ደግሞ لزوما ይላል ከታች ማለት ነው። ሲሳብ عفوا መዱ ዋጅብ ነው። መዱ አራትና አምስት ሐረካት የምንስበው ነው። ይሄ ከቀጠልን ነው። ምናልባት ለማቆም ምቹ የሆነ ቦታ ላይ ደግሞ ካጋጠመን ወደ ስድስት ሐረካ የምንስብበት ሁኔታ አለ። ይህ መድ መዱ ዋጅብ ይባላል። መዱ ዋጅብ ይባላል። አራት ወይም አምስት ሐረካ ቢሪዋየት ሐፍስ አን ዓሲም የምንስበው መድ ነው። እታች የከለሩ አይነት ታች ታገኙታላችሁ ማለት ነው። እዛ ላይ በዛ መሰረት ነው መዱን የምንስበው። አሁን እንደሰማችሁኝ
وإذا السماء فرجت
ፉሪ ራን አቅጥኗት ከስር ስለሆነች ትቀጥናለች።
فرجت. وإذا الجبال نسفت وإذا الرسل أقتت.
እዚህ ላይ የምናየው የሚወፍሩ ፊደላቶች color ነው። ራ እንግዲህ በራሷ ነው የምትወፍረው። ضም እና ፈትሕ ስትሆን በዋነኝነት እንደምትወፍር ተነጋግረናል። እዚህ ደግሞ ምንድናት? ضም ናት፣ እናወፍራታለን። وإذا ሩ ሩ ብለን እናወፍረዋለን።
وإذا الرسل أقتت لأي يوم أجلت ليوم الفصل. وما أدراك ما يوم الفصل.
እዚህ وما أدراك ዳል ላይ ከለሩን ይዘን ታች ስንወርድ ቀልቀላ እናገኛለን። የቀልቀላ ፊደል ነው ማለት ነው።
ይህም ማለት ፊደሉን በምናነበው ጊዜ የመንጠር ባህሪ ያለው እንደ አማርኛ ስናመጣው መንጠር ይሉታል። ወማ አድ ፊደሉን ስናነበው አድ
وما أدراك ما يوم الفصل. ويل يومئذ للمكذبين.
ወይሉን ላይ ያለው የተንዊን ምልክት ታች ላይ እናገኘዋለን። የስሊፈል ከረር ኢድጋም አለው ወማላ ዩልፈዝ እና ኢድጋም ነው የምናደርገው። ኢድጋምነቱ ግን ኢድጋም ቢገይሪ ጉና ይሆናል። ስለዚህ
ويل
አፍወን ቢጉና
ويل
እንቆይበታለን የሁለት ሐረካ ያህል
ويل.
ሌላው የውመኢዚን ሊልሙከዚቢን ስንል ልክ ወይሉን ላይ የነበረው ጉና እዛ ላይ አይኖርም፣ ይጠፋል። ቀጥታ ከዛሉ በኋላ ወደ ላሙ ነው የምንሄደው። ሙሉ ለሙሉ ነው ኢድጋም የምናደርገው።
يومئذ للمكذبين.
መዱ ላይ የምናየው ምልክት ከታች ስንመለከተው መድ ሁለት ሐረካ አው አርባ አው ስታ ሐረካት ጀዋዘን የምንስበው ነው። እንደ ቂራታችን ሙናሲብ ቂራታችን በጣም የፈጠነ ከሆነ ሁለት ሐረካ ስበነው እንሄዳለን። ቂራታችን መካከለኛ ከሆነ አራት ሐረካ እንስበዋለን። ቂራታችን ደግሞ በጣም ረጋ ያለ ከሆነ ስድስት ሐረካ እንስበዋለን። እንዴት? በሁለቱ ሐረካ ስንነሳ
ويل يومئذ للمكذبين.
ትንሽ ፈጠን ስላለ ማለት ነው። ወደ መካከለኛ ስናመጣው
ويل يومئذ للمكذبين.
በጣም ዘግየት ደግሞ ካረግነው ቂራታችንን ስድስት ሐረካ እንስበዋለን ማለት ነው።
ويل يومئذ للمكذبين.
አሁን እኛ ለመቅራት እየሞከርንበት ባለው ፍጥነት ማለት ነው። በጣም ዘግየት ያለ ፍጥነት ነው።
ألم نهلك الأولين.
ሃን በደንብ እናውጣው። አለም ኑህ ኑህ ከአቅሰል ሐልቅ ከጉሮሮ መጨረሻ ክፍል ላይ በደንብ መውጣት አለበት። ይሄ ፊደል ከፊደላቶች ውስጥ ራቅ ስላለ መውጫ ቦታው የሚያታግልና ብዙ መለማመድ በብዙ ጊዜ ልምምድ የሚመጣ ነውና ከሰብር ጋራ በደንብ ሁላችንም ልንለማመደው ይገባል። ፊደሉ አሁን በምንሰማው ልክ መሆን አለበት።
ألم نهلك الأولين ثم نتبعهم الآخرين.
ኑትቢዑ አይን ዶም ነው፣ ሀ ዶም ነው። ጥንቃቄ እናድርግ። ተከታታይ ስለመጡ ምናልባት እንዳይከብዱን ሁሉንም ዶም አድርገን ማንበብ ጥንቃቄ። ብዙ ሰው ወደ ስኩን ያመጣዋል አይን። ثم نتبعهم نتبع ይሄ ስህተት ነው። ኑትቢዑሁሙል ኑትቢዑሁሙል አንድ ላይ አያይዞ ዶሞቹን መቅራት ይኖርበታል። አሁን በምንቀራው መልኩ ማለት ነው።
ثم نتبعهم الآخرين. كذلك نفعل بالمجرمين.
ልክ ወማ አድራከ የሚለው ዳል ላይ ያየነው ምልክት ነው። እዚህም ቢልሙጅ በደንብ ቀልቀላ ልናደርገው ይገባል ፊደሉን ቢልሙጅ። ጥሩ።
ويل يومئذ للمكذبين.
إن ኢንሻአላህ የሱረት አልሙርሰላት የመጀመሪያ ክፍል ትምህርታችን ይህንን ይመስል ነበር። ሁላችሁም በያላችሁበት ቂርአቱን በጣም ሞክሩት። ያልናቸውንና እዚህ ላይ ያንሸራሸርናቸው የተጅዊድ አህካሞችን በደንብ ተግባራዊ አድርጓቸው። ይህንን ይመስላል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።